በያዝነው የግንቦት ወር የአየር ብክለትን በመቀነስ ንጹህ አየር ለጤናማ ሕይወት እንፍጠር በሚል መሪ ሀሳብ ሀገር አቀፍ የንቅናቄ መርሃ ግብር እየተካሄደ ነው። በአዲስ አበባም የዚሁ ንቅናቄ አካል የሆነና ልዩ ልዩ ሁነቶችን ያካተተ መርሃ ግብር ተካሂዷል። በዚህም የብስክሌት ውድድር፣ የእግር ጉዞ፣ የብክለት አስወጋጅና የመልሶ መጠቀም ጥሬ ዕቃ አምራች ፋብሪካዎች ጉብኝትን ጨምሮ የግንዛቤ ማስጨበጫ መድረኮች ተካሂደዋል። በዝግጅቱ ላይ የተገኙት የቦሌ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ አለም ፀሐይ ሽፈራው ንጹህ አካባቢን ለመፍጠር ቆሻሻን መጠየፍና ጽዳት የኔ ጉዳይ ነው ብለን የዜግነት ግዴታችንን በጋራ ልንወጣ ይገባል ብለዋል።
ብክለት ይብቃ ውበት ይንቃ የሚለውን መርህ ቃል የጋራ የሁላችንም ካደረግን የጸዳች ቦሌ ክፍለ ከተማ፣ የጸዳች አዲስ አበባ፣ የጸዳች ሀገር እንደምትሆን፣ ለትውልድ የተሻለች ሀገር እንደምናስተላልፍ ምንም ጥርጥር የለውም። ስለዚህ የዛሬ ንቅናቄ በተለይም ወጣቶች እዚህ ያላችሁ፣ በተለያየ መንገድ ያላችሁ አመራሮች፣ ማህበረሰቡ በጋራ በመተባበር አንድ ሆነን ሁላችንም በአካባቢያችንን ብክለትን የማስወገድ፣ ጽዱ እንዲሆን የማድረግ የበኩላችንና የዜግነት ግዴታችንን እንወጣ። በሽታን የምንከላከለው ያን ስናደርግ ነው።
የአዲስ አበባ ከተማ አካባቢ ጥበቃ ባለስልጣን ዋና ስራ አስኪያጅ አቶ ዲዳ ድሪባ በቀጣይ በተከታታይ ወራት አዲስ አበባን ከብክለት የማጽዳትና የግንዛቤ ማስጨበጫ የሚካሄድ በመሆኑ ለስኬታማነቱ ሁሉም አካላት እንዲተባበሩ ጥሪ አቅርበዋል።
መስከረም ላይ ደግሞ የእነኝን ሁሉ ብክለቶች መነሻ ሊሆን የሚችለው environmental social impact assessment ን በተመለከተ ፕሮጀክቶች ተቀርጾ ወደ ስራ ሲገቡ የትኛውንም አይነት ብክለት በማያስከትሉና በሰውም ሆነ በአካባቢ ላይ ተጽዕኖ አለማድረሳቸውን የምንገመግምበት ስርዓት እንዲዘረጋና እሱም ከዛ በኋላ አሰራር ሆኖ እንዲቀጥል አሁንም እየተሰራበት ነው ያለው። ግን የበለጠ ሰው ግንዛቤ ወስዶ ባለሀብትም ማንኛውም ሰው ህዝቡም በዚህ ጉዳይ ላይ ተሳታፊ እንዲሆንና የነቃ ተሳትፎ እንዲያደርግ የተዘጋጀና እየተሰራበት ያለ እንቅስቃሴ ነው።
ከአገልግሎት በኋላ የተጣሉ የፕላስቲክ ጠርሙሶችን በፋብሪካ ውስጥ የተለያዩ ሂደቶችን በማሳለፍ ሌሎች ጠቃሚ ቁሶችን እያመረተ የሚገኘው የኢኬቲ ንግድና ኢንቨስትመንት ኃላፊነቱ የተወሰነ የግል ማህበር ምክትል ስራ አስኪያጅ አቶ ዳንኤል መኮንን በፋብሪካው ለ450 ዜጎች የስራ ዕድል መፍጠራቸውን ጠቅሰው የአካባቢ ብክለትን በመቀነስ ፋብሪካቸው የራሱን ድርሻ እየተወጣ ስለመሆኑ ገልጸዋል።
እነዚህ ምርቶች ባይሰበሰቡና ወደኛ ባይመጡ አካባቢው ላይ የሚፈጥረው፣ ማህበረሰቡ ላይ የሚፈጥረው ተጽዕኖ ጉልህ ነው ብዬ ነው የማምነው። ያ ማለት ፕላስቲክ በባህሪው decompose ስለማይሆን፣ ወደ ብስባሽነት ስለማይቀየር፣ ለዘመናት ስለሚቆይና በህብረተሰቡ በሚጠቀምበት የቀን ተቀን ፍላጎት ላይ ትልቅ ተጽዕኖ ያመጣ ነበርና የዚህ ፋብሪካ መገኘት ከአካባቢ ብክለት ከመቀነስ በተጨማሪ የስራ እድልም በትልቁ የፈጠረ ተቋም ነውና ትልቅ የድርሻችንን ኃላፊነታችን እየተወጣን ነው ብዬ አምናለሁ።
የተስፋዬ ሊያና ወይንሸት ኤኮ ፔፐር ማምረቻ ፋብሪካ ስራ አስኪያጅ አቶ ተስፋዬ መኮንንና የማዶር ፓኬጂንግ ኃላፊነቱ የተወሰነ የግል ማህበር ምክትል ስራ አስኪያጅ አቶ መስፍን አለሙ ከሚበሰብሱ ቁሶች የሚያመርቷቸው የእቃ መያዣ ከረጢቶች ብክለትን በመቀነስና በተኪ ምርትነት አይነተኛ ሚና እንዳላቸው ተናግረዋል።
እዚሁ ያለውን ጥሬ ዕቃ እየተጠቀምን ወረቀት እያመረትን፣ ወረቀቱን ያመረትነውን ደግሞ ወደ ወረቀት ቦርሳዎች እየቀየርን ብንሄድ ፋይዳው አንደኛ ለወጣቶች የስራ እድል እንከፍታለን። ሁለተኛ ፕላስቲክ አገር እየበከለ ያለውን እሱን እየተዋጋን በጣም ትርጉም ባለው መንገድ እንሄዳለን። ሶስተኛ አልፎም ተርፎ የሀገራችንን የወረቀት ቦርሳ ፍላጎት እያሟላን በሄደን ቁጥር እና ከዛ በላይ መሄድን ከቻል ኤክስፖርት ፍላጎቱም እጅግ በጣም ከፍተኛ ነው።
ወረቀት recycle የተደረገ ወረቀት ነው በብዛት የምንጠቀማቸው እንደዛ ነው። ስለዚህ ይሄ ቢጣል አንደኛ ከአራት አምስት ጊዜ በላይ ሰዎች መላልሰው ይጠቀሟቸዋል እነዚህ ምርቶች። ሁለተኛ ቢጣሉ እንኳን ለማስወገድ ቀላል ናቸው። ማለት ያው ወዲያውኑ ከአፈር ጋር ይዋሃዳሉ፣ ይበሰብሳሉ ማለት ነው። ስለዚህ ከዚህ አንጻር በጣም ያው በብዛት ወደ ገበያ ብናስገባቸው more ተመራጭ ይሆናሉ።
ብክለት ይብቃ ውበት ይንቃ በሚል መሪ ሀሳብ በአዲስ አበባ ከተማ ለ6 ወራት የሚካሄደው የንቅናቄ መርሃ ግብር እስከ መስከረም ወር 2017 ዓ.ም የሚዘልቅ ሲሆን የየወሩ የትኩረት መስኮችም ተለይተው መታቀዳቸውን ለማወቅ ተችሏል።